የምልክት ቋንቋና ብሬል እንደ አፍ መፍቻ ቋንቋ ተቆጥረው በትምህርት መስጫነት እንዲያገለግሉ ተጠየቀ። ይህ የተጠየቀው በአጠቃላይ የትምህርት ረቂቅ አዋጅ ላይ በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ትላንት ባዘጋጀው ይፋዊ የሕዝብ ውይይት ላይ ነው። በዚሁ መድረክ ላይ የተገኙት የመስማት የተሳናቸውና የዓይነ ስውራን ማህበራት በየትምህርት ቤቱ ያለውን የትምህርት አሰጣጥና እያጋጠሙ ያሉ ችግሮችን መነሻ በማድረግ ነው ጥያቄያቸውን ያቀረቡት።
መስማትና ማየት ለተሳናቸው ተማሪዎች በብሬልና በምልክት ቋንቋ የሚሰጥበት ሁኔታ መኖር አለበት በሚል ሁኔታ ቢደነገግ፣ አንቀጽ 28ም እንደዚሁ የብሬል ትምህርትን ቢያካትት፣ ምክንያቱም በተባበሩት መንግስታት ድርጅት የአካል ጉዳተኞች ሰብአዊ መብቶች ቃል ኪዳን አንቀጽ 2 ስር ቋንቋ ለሚለው ትርጉም ብሬል እና ምልክት ቋንቋ እንደ ቋንቋ recognize የተደረጉ ስለሆኑ።
መስማት የተሳናቸው ህጻናት የአፍ መፍቻ ቋንቋቸው ምንድነው? ምልክት ቋንቋ ነው። እነዚህ ደግሞ እንዴት ነው ትምህርት ቤት ገብተው መማር የሚችሉት ብለን ስናስበው አብዛኞቹ የሚማሩት አካቶ ላይ ሲሆን መረዳት በጣም ቸገራቸዋል። ይህም ደግሞ ለእነሱ ለመስማት የተሳናቸው ህጻናት በትክክል ምልክት ቋንቋ ትምህርት ላይ ትኩረት አድርገን መስጠት ይኖርብናል። ያለበለዚያ እንዴት ይረዳሉ ብለን ስናስበው እና ከእኩዮቻቸው ጋር እኩል መማርን አይችሉም። ስለዚህ ለመስማት የተሳናቸው ህጻናት ራሱ ትኩረት አድርገን በምልክት ቋንቋ ትምህርት ልንሰጣቸው ይገባል።
የትምህርት ሚኒስቴርም የምልክት ቋንቋ እንደ አፍ መፍቻ ቋንቋ እንደሚቆጠር በአዋጁ መቀመጡን የተናገረ ሲሆን ሌሎች ጉዳዮችም በመመሪያ ሊመለሱ እንደሚችል ጠቁመዋል።
አካል ጉዳተኞች ጋር ተያይዞ ብሔራዊ መስማት የተሳናቸው ማህበርም እንዲሁም ደግሞ ከዓይነ ስውራን ማህበር፣ ሌሎችም ከአካል ጉዳተኛ ሰብአዊ መብትም እንዲሁ ያነሱታል። ይህን በተመለከተ ማንሳት የምፈልገው ነገር በመመሪያ እንደሚመለሱ ስምንት መመሪያዎች ተቀምጠዋል። አንቀጽ 65(2) ላይ ስምንት መመሪያዎች ለዚህ ብቻ እንደሚዘጋጅ የተቀመጠ አለ። የተነሱ ጉዳዮች እዚህ እንኳን ያልተዘረዘሩ ቢኖሩ በዚህ መመሪያ address እንደሚደረጉ ወይም ደግሞ እዛ መመሪያ ላይ በግልጽ እንደሚካተቱ የምናየው እንደሆነ ለማንሳት እፈልጋለሁ።
ማህበራቱ ለአካል ጉዳተኞች ሁለተኛ ደረጃ ትምህርት ቤት እንዲከፈትላቸው፣ አንደኛ ደረጃ ትምህርት ቤቶችም ቢሆኑ ቦታቸው የተራራቀ በመሆኑ ተማሪዎች በትራንስፖርት እንደሚንገላቱ በመጥቀስ መንግስት ትራንስፖርት በማዘጋጀት ቢደግፋቸው የሚል ሀሳብ አቅርበዋል። ከዚህ በተጨማሪ የአካል ጉዳተኛ ተማሪዎች በግል ትምህርት ቤቶች ከፍለው እንኳን ለመማር ተግዳሮት እንደሚገጥማቸው በማንሳት አዋጁ የአካል ጉዳተኞችን የመማር መብት በአስገዳጅነት ማስፈር ቢችል፣ እንዲሁም ወላጆች ልጆቻቸውን በአካል ጉዳት ምክንያት ከትምህርት ቤት እንዳያስቀሩ የሚያስችል ድንጋጌ ቢካተትበት የሚል ሀሳብ አቅርበዋል። ቋሚ ኮሚቴውም በአዋጅ መካተት ያለበትን እንደ ግብአት ወስዶ የሚመለከተው መሆኑን አንስቶ በትምህርት ሚኒስቴር በአሰራር መቀረፍ ደግሞ ያለባቸውን ሚኒስቴር መስሪያ ቤቱ ሊመለከተው እንደሚገባ ገልጿል። ዓለም አቀፉ የአየር ንብረት ኢንቨስትመንት በጀት አቅራቢ ወይም Climate Investment Fund በኢትዮጵያ የተራቆተ መሬት እንዲያገግም የሚያግዝ ከ500 ሚሊዮን ዶላር በላይ ድጋፍ እንደሚያደርግ አስታውቋል። ከዚህ ድጋፍ ውስጥም 37 ሚሊዮን ዶላሩ ከራሱ ከተቋሙ በጀትና ከተለያዩ ምንጮች የሚሰበሰብ መሆኑ ሲገለጽ፣ 492 ሚሊዮን ዶላሩ ደግሞ የዓለም ባንክና የአፍሪካ ልማት ባንክን ጨምሮ ከሌሎች አጋር የፋይናንስ ተቋማት ይገኛል ተብሏል። በሀገሪቱ አብዛኛው ዜጋ በገጠር የሚኖሩና ኑሮ በእርሻ ስራ ላይ የተመሰረተ ቢሆንም ከግማሽ በላይ የሚሆነው የሀገሪቱ ክፍል በተወሰነ ደረጃ የመሬት መራቆት ያጋጠመውና ወደ 11 ሚሊዮን ሄክታር የሚጠጋ መሬት ወደ በረሃ የመለወጥ አደጋ የተጋረጠበት እንደሆነ ተመልክቷል። በመሆኑም ድጋፉ በአማራ፣ ኦሮሚያ፣ ደቡብ ኢትዮጵያና ሶማሌ ክልሎች የሚገኙ ከ300 ሺህ ሄክታር በላይ የሚሸፍኑ የእርሻ መሬቶች እንዲያገግሙ፣ ደኖች እንዲጠበቁና የምግብ ዋስትና እንዲረጋገጥ የሚያስችል መሆኑን ሮይተርስ ዘግቧል። በሊባኖስ ቤሩት በአስቸጋሪ ሁኔታ ውስጥ ከሚገኙ ዜጎች መካከል 2000 የሚሆኑትን ከቀጣዩ ሳምንት ጀምሮ ወደ ሀገራቸው የመመለስ ስራ እንደሚጀመር የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ዛሬ ረፋድ በሰጡት ሳምንታዊ መግለጫ እንደጠቀሱት መንግስት በሀገሪቱ የሚገኙ ዜጎችን ወደ ሀገራቸው ለመመለስ የሚያደርገውን ጥረት አጠናክሮ ቀጥሏል። ክፍያን በተመለከተ የሊባኖስ መንግስት ለመውጫ የሚያስከፍለውን የ55 ዶላር ክፍያም ለማስቀነስ ጥረት እየተደረገ ነው ብለዋል። በሌላ በኩል በደላሎች ተታለው ወደ ማይናማር የሄዱና በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው ለመመለስ ከሌሎች 18 ሀገራት ጋር የሀገሪቱን መንግስት በማነጋገር ዜጎችን ለመመለስ ጥረት እየተደረገ መሆኑን ጠቅሰዋል። ይሁንና አሁንም የደላሎችን መደለያ በማመን እየሄዱ ያሉ ዜጎች መኖራቸውን በመጥቀስ ዜጎች ከእንደዚህ አይነቱ ማታለያ መራቅ እንዳለባቸው አሳስበዋል። ከዚህ በተጨማሪ በዚሁ መግለጫ ላይ አምባሳደር ነቢያት ባለፉት 2 ሳምንታት የ24 ሀገራት አምባሳደሮች የሹመት ደብዳቤያቸውን ለኢፌዴሪ ርዕሰ ብሔር ታዬ አጽቀሥላሴ ማቅረባቸውን ገልጸዋል። ይህን ዜና በምሽቱ የአዲስ ነገር ጥንቅራችን በዝርዝር እንመለስበታለን። ዜናው የኤርሚያስ በጋሻው ነው። እስከ አንደኛ ደረጃ ማጠናቀቂያ ማለትም እስከ ስድስተኛ ክፍል ድረስ ተማሪዎችን በደረጃ ማስቀመጥ የተከለከለ መሆኑ በአጠቃላይ የትምህርት ረቂቅ አዋጅ ውስጥ መካተቱ ተነግሯል። የተማሪዎችን ውጤታማነት በየትምህርት እርከኑ ተፈላጊውን እውቀት፣ ክህሎትና የአመለካከት ብስለት ማግኘታቸውን ማረጋገጥ በሚያስችል መልክ ምዘናዎችና ፈተናዎች መዘጋጀት እንዳለባቸው ነው በአዋጁ የሰፈረው። የተማሪዎችን እውቀት፣ ክህሎትና የአመለካከት እድገት በተመለከተ በአንኳር የትምህርት አይነቶች ያገኟቸው ውጤቶች በቀዳሚነት ከግምት ውስጥ መግባት አለባቸውም ተብሏል። በተለይ በቅድመ አንደኛ ደረጃ ትምህርት ፈተና ባይሰጥም የተማሪዎችን እድገት ለመከታተል ባህር መዝገብ እየተዘጋጀ በዚያው መሰረት እንደሚመዘኑ ነው በአዋጁ የተመላከተው። በሁሉም የአጠቃላይ ትምህርት እርከኖች ከክፍል ክፍል መዛወር የሚቻለው ተማሪው በተማራቸው የሁሉም የትምህርት አይነቶች ተደምረው በአማካኝ 50% እና በላይ ማምጣቱ ሲረጋገጥ ነው የተባለ ሲሆን በዚህም ላይ ሚኒስቴር መስሪያ ቤቱ ዝርዝር መመሪያ እንደሚያወጣ ተነግሯል። ወደሚቀጥለው የትምህርት እርከን ለመሸጋገር የሚያበቃውን ፈተና ማለፍ ያልቻለ ተማሪ ደግሞ እንደገና እንዲማር የሚፈቀድለት እንደሚሆንም በአጠቃላይ የትምህርት ረቂቅ አዋጁ ላይ ስለመካተቱ ሰምተናል። ኢትዮጵያ ባለፉት 10 ወራት ከ25 የ data mining ኩባንያዎች ከ55 ሚሊዮን ዶላር በላይ ገቢ ማግኘቷ ተገልጿል። በሀገሪቱ ያለው የ data mining አቅም በመላ ዓለም ካለው የ2.5% ድርሻ መያዙ ተመልክቷል። ይህ ቁጥር በአንድ ዓመት ጊዜ ውስጥም በእጥፍ ሊጨምር እንደሚችል የተገለጸ ሲሆን አሁን ላይም ሀገሪቱን በዘርፉ መሪ ከሆኑ እንደ አሜሪካና ቻይና ያሉ አምስት ሀገራት ተርታ እንድትሰለፍ አድርጓታል ነው የተባለው። ምንም እንኳን data mining በኢትዮጵያ በቅርቡ የተጀመረ ቢሆንም ሀገሪቱን የ data mining ማዕከል ለማድረግ የሀገሪቱ መንግስት በትኩረት እየሰራ መሆኑን በአፍሪካ የ data mining መረጃዎችን የሚያጋራው ክሪፕቶ ስሌት የተሰኘው ድረገጽ መረጃ ያመለክታል። ተመልካቾቻችን፣ የምትከታተሉት የአዲስ ነገር የእኩለ ቀን የሀገር ውስጥ አጫጭር መረጃዎቻችንን ነው። ቀጥለናል። በኢትዮጵያ የዲጂታል አገልግሎቶችን ተደራሽ ለማድረግ የግል መረጃ ጥበቃን ማጠናከር እንደሚገባ ተገልጿል። ይህ የተባለው በኢኖቬሽንና ቴክኖሎጂ ሚኒስቴር አዘጋጅነት እየተካሄደ ባለው ብሔራዊ የኢንተርኔት አስተዳደር ጉባኤ ላይ ነው። በመድረኩም በርካታ አገልግሎቶችን በዲጂታል አማራጮች የማቅረብ ፍላጎት ማደጉ የተገለጸ ሲሆን ፍላጎቱን ለማጠናከር የግል ዳታ ደህንነትን ማረጋገጥ ላይ ትኩረት ማድረግ እንደሚገባ ተመልክቷል። በተጨማሪም የኢንተርኔት ተደራሽነትና አካታችነት ላይ ትኩረት ማድረግ እንደሚገባ ሲነገር በዋናነት የመሰረተ ልማት ዝርጋታን ማፋጠን ይገባል የተባለው። ምንም እንኳን የግል መረጃ ጥበቃ አዋጅ ቢጸድቅም አፈጻጸሙ ላይ የሚኖሩ ክፍተቶችን ለማረም ከማንቃት ስራዎች ባሻገር ተጨማሪ መዋለ ንዋይ መሰረተ ልማቶች ላይ ማዋል እንደሚገባ ሲነገር ሰምተናል። ቀጥለናል ተመልካቾቻችን። የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት የታላቁ ህዳሴ ግድብ ሂደት 97.6% መጠናቀቁን ተናግሯል። ጽህፈት ቤቱ ግድቡ የሚገኝበትን ደረጃ በገለጸበት ጽሁፉ እንዳብራራው የኮርቻ ግድቡ በ2010 ዓ.ም ሙሉ በሙሉ ተጠናቆ በአራት ተከታታይ ዙር ዓመታዊ ውሃ መያዝ መጀመሩን ገልጿል። ሁለቱን ግድቦች የሚያገናኘው የድልድይ ስራ ሙሉ በሙሉ እየተጠናቀቀ እንደሚገኝ ሲገልጽ የግድቡ የማስተንፈሻ በሮቹም እንዲሁ ሙሉ በሙሉ መጠናቀቃቸው ነው የተሰማው። 1800 ሜትር ርዝመት ያለውና ከባህር ጠለል በላይ 645 ሜትር ከፍታ ያለው የዋናው ግድብ የሲቪል ስራዎች አፈጻጸም 99.6% በላይ የተጠናቀቀ መሆኑ እንዲሁ ጽህፈት ቤቱ ይፋ አድርጓል። በሌላ ጎን ከ2005 ዓ.ም ጀምሮ እስከ ጥቅምት 30 ቀን 2017 ዓ.ም ድረስ ለግድቡ ግንባታ ከ20.2 ቢሊዮን ብር በላይ መሰብሰቡን ከጽህፈት ቤቱ ያገኘነው መረጃ ያመለክታል። በ2017 በጀት ዓመት የመጀመሪያዎቹ 4 ወራት ጊዜ ውስጥ በተካሄደ የቁም እንስሳት ወጪ ንግድ 15.9 ሚሊዮን የአሜሪካን ዶላር ገቢ መገኘቱ ታውቋል። የንግድና ቀጠናዊ ትስስር ሚኒስቴር በኮንትሮባንድ ምክንያት ከቁም እንስሳት ወጪ ንግድ የሚገኘው ገቢ በጣም ዝቅተኛ የነበረ ሲሆን የማክሮ ኢኮኖሚ ማሻሻያው ተግባራዊ ከተደረገ ወዲህ ግን ሀገሪቱ ከዘርፉ የምታገኘው የውጭ ምንዛሬ ገቢ በእጅጉ ጨምሯል ብሏል። ለዚህም ከሐምሌ ወር 2016 እስከ ጥቅምት 2017 ባሉት 4 ወራት ብቻ ከቁም እንስሳት ወጪ ንግድ የተገኘው ገቢ መጨመሩ የማክሮ ኢኮኖሚ ማሻሻያ ትግበራው ስኬታማነት ማሳያ ነው ብሏል ሚኒስቴር መስሪያ ቤቱ። ይህ በ4 ወራት የተገኘው ገቢ በ2016 በጀት ዓመት ከቁም እንስሳት ወጪ ንግድ ከተገኘው ገቢ 11.4 ሚሊዮን ዶላር ዓመታዊ ገቢ የ3.5 ሚሊዮን ዶላር ብልጫ አለው ተብሏል። በአዲስ አበባ ከ2016 ዓ.ም ጀምሮ ቁጥጥር ከተደረገባቸው 19 ሺህ በላይ ተቋማት ከ5 ሺህ የሚበልጡት የድምፅ ብክለት በማስከተላቸው እርምጃ ተወስዶባቸዋል ሲል የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን አስታውቋል። ተቋሙ ይህንን ያስታወቀው በዛሬው ዕለት በቤተ እምነቶችና የሃይማኖት ተቋማት ስም ለተለያዩ አገልግሎት በሚል በጎዳና ላይ በሚለቀቅ የድምፅ ብክለት ዙሪያ ከሃይማኖት ተቋማት መሪዎች ጋር በተደረገ የግንዛቤ ማስጨበጫ መድረክ ላይ ነው። በዚህ የውይይት መድረክ ላይ እንደተገለጸው በኢትዮጵያ ሕገ መንግስት አንቀጽ 44 መሰረት ማንኛውም ዜጋ በንጹህና ጤናማ አካባቢ የመኖር መብት እንዳለው መደንገጉ የተገለጸ ሲሆን፣ የሃይማኖት ተቋማትም የሚሰጧቸውን ሃይማኖታዊ ግልጋሎቶች የአካባቢን ድምፅ የማይበክሉ መሆን አለባቸው ተብሏል።